ሙስሊም የሆነች ሴት ሙስሊም ያልሆነን ወንድ ማግባት ፍጹም ክልክል ነው። ጋብቻም አይባልም። ጋብቻ ነው ብለው እንኳን አንድ ጎጆ ውስጥ አብሮ ቢኖሩ ዚና ውስጥ ነው ያሉት። በዚህ ሂደት የሚወለደው ልጅም የዚና ልጅ ነው። እንዳለ ሐያታቸው ተበላሽቷል። ولا تنكحوا المشركين حتى يؤمنوا ولعبد مؤمن خير من مشرك ولو أعجبكم። እቅጩን ነው ቁርአን የተናገረው። ለሙሽሪኮች ልጆቻችሁን አትዳሩ፣ ከአላህ ጋር ሌላን አካል ለሚያመልኩ ማለት ነው። አሁን የተጠቀሰው አካል ያመልካል ከአላህ ሌላ። ሙእሚን የሆነ ባሪያ ከካፊሩ የተሻለ ነው። ያ ካፊሩ ቢያስደንቃችሁም እንኳ ቁመናው ያምራል፣ መልኩ ሰልከክ ያለ ነው ብትልም፣ ወይ ደግሞ ሀብት አለው አንበሽብሾ ያኖረኛል ብትልም ይሄ ሰው ወደ እሳት የሚጣራ ነው። أولئك يدعون إلى النار والله يدعو إلى الجنة والمغفرة بإذنه። እኚህ ሰዎች ወደ እሳት ነው የሚጣሩት፣ አላህ ደግሞ ወደ ጀነትና ወደ ምህረት ነው በፈቃዱ የሚጣራው ይላል። በሌላም አንቀጽ لا هن حل لهم ولا هم يحلون لهن ይላል። እነርሱ ማለትም ወንዶቹ ለሴቶች ሐላል አይሆኑም ጋብቻ ቢባል እንኳን፣ ሴቶቹም ለነዚያ ለካፊር ወንዶች ሐላል አይሆኑም። ولا تمسكوا بعصم الكوافر፣ ካፊር ሴቶችን ሚስቴ ናት ብላችሁ እጃቸውን አትያዙ ይላል። ይሄ ሁሉ ሐራም መሆኑን ያረጋግጣል። ስለዚህ ካፊር የሆነን ወንድ ሙስሊም ሴት ማግባት ትችላለች የሚል ደካማ ቀውል እንኳን የለም። ኢጅማዕ ነው بلا خلاف عند جميع المسلمين። ትንሽ የሚያነጋግረው ሙስሊሙ አህለል ኪታቧን ማግባት ይቻላል የሚለው ነው። እሱም አሁን ባለው።